ሰላም ውድ ዱኒ and ዳጊ ዩቲዩብ ተከታታዮች፣ እንዴት ናችሁ? ስለምትከታተሉን ከልብ እናመሰግናለን። ለዚህ ዩቲዩብ ቻናል ደግሞ አዲስ የሆናችሁ ስለመጣችሁና ስለመረጣችሁን እናመሰግናለን። አብራችሁን ቆዩ።
በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት መረጃ ስለ ውርጃ ወይ ደግሞ ስለ ጽንስ መጨናገፍ እና ደግሞ የጽንስ መጨናገፍ ከተፈጠረ በኋላ በስንት ጊዜ ማርገዝ እንችላለን የሚለውን ነው። አብራችሁን ቆዩ። የጽንስ መጨናገፍ ማለት አንዲት እርጉዝ ሴት የእርግዝናው እድሜ 20 ሳምንታት ከመሆኑ በፊት እርግዝናው ሲቋረጥ ነው። አንድ መደበኛ እርግዝና ለ40 ሳምንታት ይቆያል ተብሎም ይታሰባል። ይህም ማለት ሴቶች ሳያስቡት ወይም ሳይወጥኑት ጽንስ ቢያስወርዳቸው የጽንስ መጨንገፍ ወይም ውርጃ ይባላል። ነገር ግን በፍላጎት ሆነ በእቅድ ጽንስ ለማስወገድ የሚደረግ ክንዋኔ ጽንስ ማስወረድ ይባላል። ጽንስ ማስወረድ በተመለከተ የጤና ባለሙያዎች እና የሲቪል ማህበራት ያላቸው አስተያየት በሁለት ጎራ ይከፍሏቸዋል። በአንድ በኩል ጽንስ ማቋረጥ የሴቷ መብት ነው። በመሆኑም ይህ መብት በሕግም ሆነ በአገልግሎት አለማቅረብ ሳቢያ መገደብ የለበትም የሚል ሲሆን፣ በሌላ በኩል ደግሞ ጽንሱ ሕይወት ያለው ፍጡር በመሆኑ ጽንስ ማስወረድ አውቆና ሆነ ብሎ ሕይወት እንደማጥፋት ይቆጠራል የሚሉ ወገኖች አሉ። በአገራችን ያሉ ትላልቅ ሃይማኖቶችም ቢሆኑ ጽንስ ማስወረድን ይቃወማሉ። ሴቶች በፍላጎት ለምን ጽንስን ያስወርዳሉ ለሚለው ጥያቄ በብዙዎች መልሶች በቂ ልጆች ስላሏቸው፣ ተጨማሪ ልጅ ለማሳደግ ስለማይችሉ፣ ባለመግባባታቸው ምክንያት ልጅ ብቻቸውን ማሳደግ ስለማይፈልጉ፣ ከባለቤታቸው ጋር በሚፈጠሩ ችግሮች ምክንያት፣ በጽንሱ ላይ የሆነ አፈጣጠር ችግር እንዳለ ካወቁና እርግዝናው ለጤናቸው ሆነ ለሕይወታቸው አደገኛ ከሆነ፣ ሌላው ደግሞ እርግዝናው የመጣው በአስገድዶ መደፈር ከሆነ በዚህ በዚህ ምክንያቶች ጽንስን በፈቃደኝነት ሊያስወርዱ ይችላሉ። አሁን በቀጣይ ደግሞ የምናየው ጽንስ መጨንገፍ ምክንያቱ ምን ሊሆን ይችላል የሚለውን ነው። ጽንስ መጨንገፍ ማለት ከውርጃ የሚለየው ውርጃ ራሳችን ፈልገን የምናደርገው ሲሆን ጽንስ መጨንገፍ ማለት ደግሞ ሳናውቀው ሳናስበው በራሱ የሚሆንብን ነው ማለት ነው። እና የዚህ ምክንያቶች ምንድን ናቸው? አንደኛ ጽንሱ ማደግ ይጀምራል፣ ነገር ግን በዘረመል ችግሮች ምክንያት እድገቱ ሲቋረጥ ነው። ሁለተኛ የእናትየው የውስጥ ደዌ በሽታዎች መኖር፣ ለምሳሌ እምብዛም ቁጥጥር የማይደረግበት የስኳር በሽታ ተጠቂ ከሆነች። ሶስተኛ ከማህፀን ቅርጽ ጋር በተያያዙ አንዳንድ ችግሮች ምክንያት ማህፀኑ ጽንስ መሸከም ሲያቅተው፣ በዚህ በዚህ ምክንያቶች ጽንስ ሊጨናገፉ ይችላሉ። በቀጣይ ደግሞ የምናየው የጽንስ መጨንገፍ ምልክቶች ምንድን ናቸው የሚለውን ነው። በጣም የተለመዱ ምልክቶች ከሴቷ ብልት ደም መፍሰስና የሆድ ህመም ወይም ቁርጠት ናቸው። እርጉዝ ከሆኑና እነዚህን የበሽታ ምልክቶች ካዩ ወዲያውኑ ሐኪምዎን ወይም ነርስዎን ያማክሩ። እርጉዝ መሆንዎን እርግጠኛ ካልሆኑ እርግጠኛ ለመሆን የሽንት ምርመራ ያድርጉ። በተጨማሪም እነዚህ ምልክቶች ካዩ ሐኪምዎን ወይም ነርስዎን ማየት አለብዎት። የመጀመሪያው ከፍተኛ ትኩሳት ካለብዎት ነው። ሁለተኛው የረጋ ወይም የተጠቀለለ ነገር ከማህፀን ከወጣ ሲሆን፣ ሶስተኛው መጥፎ ሽታ ያለው የማህፀን ፈሳሽ ካለ ነው። ሐኪምዎን ማግኘት ካልቻሉ ወይም ከባድ ደም መፍሰስ ካለብዎት ከ1 እስከ 2 ሰዓታት ውስጥ ሞዴስ ከቀየሩ ወደ አቅራቢያው የሚገኝ ሐኪም ቤት ይሂዱ። እነዚህ ምልክቶች ሁልጊዜም የጽንስ መጨንገፍን ያሳያሉ ማለት አይደለም። ነገር ግን የችግሩ ምክንያት በሐኪሙ የሚታወቅ ይሆናል። ሌላው ደግሞ የብዙ ሰዎች ጥያቄ ጽንስ መጨንገፍ እንዳይመጣ ሊኖረኝ የሚገባ ምርመራዎች አሉ ወይ የሚል ነው። ዶክተሮትን ጥያቄዎች በመጠየቅና የማህፀን ምርመራ በማድረግ እንዲሁም የጽንስ መጨንገፍ ከዚህ በፊት አጋጥሞት እንደነበረ ለዶክተሮት በመናገር በተጨማሪም የአልትራሳውንድ እና የደም ምርመራ ማድረግ አስፈላጊ ነው። የጽንስ መጨንገፍ ካጋጠመዎት በኋላ በማህፀን ውስጥ የቀረ ነገር ካለ መውጣት ይኖርበታል። ሐኪምዎ የቀረው ነገር በራሱ እስኪወጣ ድረስ እንዲጠብቁም ሊነግሮት ይችላል። ይህ አማራጭ ካልሆነ ሐኪምዎ የሚከተሉትን መንገዶች በመጠቀም የቀረውን ማውጣት ይችላሉ። ማህፀንዎ በውስጥ ያለውን ነገር ለማውጣት እንዲረዳው መድኃኒት ወይም የቀዶ ጥገና ወይም ደግሞ የማህፀን መጠረግ በመጠቀም የቀረውን ማውጣት ይቻላል። አሁን ደግሞ ወደ መፍትሄው ስንሄድ የጽንስ መጨንገፍን መከላከል እንዴት እንችላለን የሚለውን እናያለን። የጽንስ መጨንገፍ በእርግጠኝነት እንዳይኖር ለማድረግ የሚያስችል መንገድ የለም። ይሁን እንጂ ሲጋራ፣ የአልኮል መጠጥ፣ ኮኬን እና የመሳሰሉ ነገሮችን በማቆም የጽንሱን መጨንገፍ እድልዎን ሊቀንሱ ይችላሉ። ሌላው ትኩሳት ወይም አንዳንድ የኢንፌክሽን አይነቶች የጽንስ መጨንገፍ ሊያስከትሉ ይችላሉ። ስለዚህ ትኩሳት ወይም ኢንፌክሽን ሲይዞት ሐኪምዎን ወዲያው ያማክሩ። ቀጣዩ በተጨማሪም አንዳንድ መድኃኒቶች ወይም ሌሎች ሕክምናዎች ለጽንሱ ጎጂ ሊሆኑ ይችላሉ። ማንኛውንም መድኃኒት ከመውሰድዎ በፊት ወይም የሕክምና ወይም ራጅ ከመነሳትዎ በፊት ጽንሱ ሊጎዳ ይችል እንደሆነ ዶክተርዎን ቀድመው ያማክሩ። ሌላው ከጽንስ መጨንገፍ በኋላ በድጋሚ ለማርገዝ ነው። የጽንስ መጨንገፍ ያጋጠማቸው አብዛኞቹ ሴቶች ጤናማ እርግዝና ይኖራቸዋል። ያም ሆኖ የጽንስ መጨንገፍ ያጋጠማቸው ሴቶች ከሌሎች የጽንስ መጨንገፍ ካልነበራቸው ሴቶች የበለጠ ለጽንስ መጨንገፍ የተጋለጡ ናቸው። ሐኪሙ እንደገና ለማርገዝ ከመሞከሩ በፊት ምን ያህል ጊዜ መጠበቅ እንዳለብዎ ጠይቁ። በአብዛኞቹ ሁኔታዎች እርስዎ ዝግጁ ነኝ ብለው ካሰቡ በተቻለ ፍጥነት እንደገና መሞከር ከመጀመሪያው የተሻለ ነው። ለዛሬ ይዘንላችሁ የመጣነው መረጃ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።